ሰላም ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ ከኛ ጋር አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። እንዲሁም ደግሞ ቪዲዮን like ስታደርጉ ዩቲዩብ ለብዙ ሰዎች ቪዲዮ እንዲደርስ ስለሚያደርግ like እያደረጋችሁ ይህንን ፕሮግራም እንድትከታተሉ በአክብሮት እንጋብዛለን። እንግዲህ ትላንትና አብዛኛውን ጊዜ ሙሉ ቀኑን ማለት ይቻላል የዲዬጎ ዦታን ጉዳይ ነበረ መላው የስፖርት ቤተሰብ በመረጃ ደረጃ ሲቀባበል የነበረው። ከዛም ባሻገር ደግሞ በዋነኝነት ተጫዋቹን የተመለከቱ የሀዘን መግለጫዎች ከተለያዩ አሰልጣኞች፣ ተጫዋቾች እንዲሁም ደግሞ እግር ኳስ ክለቦች ሲወጡ ቆይተዋል። እኛም ደግሞ ያንን የተመለከቱ ጉዳዮችን ስናደርሳችሁ ነበር። ያው ዲዬጎ ዦታ እጅግ በአሳዛኝ ሁኔታ ነው ሕይወቱ ያለፈው ከወንድሙ ጋር። እንግዲህ ደግሞ ነገ የተጫዋቹ የቀብር ስነስርዓት እንደሚፈጸም ነው እየወጡ ያሉ ሪፖርቶች የሚያሳዩት። ለማንኛውም በድጋሚ ለተጫዋቹ አንድሬ ዦታ እና እንዲሁ ደግሞ ወንድሙ አንድሬ ሲልቫን ነፍስ ይማር ለማለት እንፈልጋለን። ዛሬ ወደ ያስኩላችሁ ጉዳዮች እንምጣና በተለይ የአርሰናልን ጉዳዮች በተመለከተ አዳዲስ መረጃዎችን እየሰማን ነው የምንገኘው። እነዛ ጉዳዮች እንዴት ያሉ ናቸው የሚለውን እናያለን። በቅድሚያ የምንመለከተው የታኬሮ ቶሚያሱን ጉዳይ ነው። ቶሚያሱ እንግዲህ ከአርሰናል ጋር እንደሚለያይ በሰበር ዜና ደረጃ ተረጋግጧል። የታኬሮ ቶሚያሱ ጉዳይ ምንድን ነው? ለምንድን ነው ከክለቡ ውስጥ የሚለቀው? ምክንያቱ ምንድን ነው የሚለውን ነገር እናነሳለን። ከክለቡ ጋርስ እንዴት ባለ deal ወይም ደግሞ agreement ነው ተጫዋቹ ከዛ ክለብ እንዲለቅ የተወሰነው የሚለውን ጉዳይ እንመለከታለን። ከዛ በመቀጠል ደግሞ የታኬሮ ቶሚያሱን ጉዳይ ካነሳን በኋላ የሮድሪጎ ጎዬሽን ጉዳይ የተመለከተ መረጃ እነዚሁ ለእናንተ ለአድማጮች የማደርሳችሁ ይሆናል። አርሰናል የመጀመሪያ ንግግር ከሪያል ማድሪድ ጋር ማከናወኑ ነው እንግዲህ እየተነገረ የሚገኘው። አርሰናል ተጫዋቹን የሚያስፈርምበት እድል የበለጠ እየሰፋ መጥቷል። አሁን እየወጡ እንዳሉ ዘገባዎች ደግሞ ሪያል ማድሪድ ተጫዋቹ ከክለቡ ለመልቀቅ ቢነሳ ምንም አይነት እክል አይፈጥርበትም ወይም ደግሞ በተጫዋቹ መንገድ ላይ አይቆምም፣ ከዛ ክለብ የሚለቅበት እድል ሰፊ ነው የሚሉ ዘገባዎች የወጡ ነው። የሮድሪጎን ጉዳይ በተወሰነ መንገድ እናያለን። ከዛ በተጨማሪ ደግሞ የአርሰናል እግር ኳስ ክለብ ካርሎስ ኩዌስታን በመተካት በእግር ኳስ ታሪክ ጥሩ ከሚባሉ ተጫዋቾች መካከል አንዱ የነበረውን ጋብርኤል ሄንዜን ወደዛ ክለብ በማምጣት የሚኬል አርቴታ የ coaching staff ን እንዲቀላቀል እንደሚደረግ ነው መረጃዎቹ የሚያሳዩት። ይህ ጉዳይ እንዴት ያለ ነው የሚለውን ነገር እንመለከታለን። ሌሎች መረጃዎችንም እያደረስናችሁ ከእናንተ ጋር አብረን እንቆያለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ እነዚህን መረጃዎች የምንሰጣችሁ ይሆናል ማለት ነው። ቀዳሚ የምናደርገው የታኬሮ ቶሚያሱን ጉዳይ ነው። ጠዋት ላይ በጣም ጠዋት early አንድ መረጃ ወጥቶ ነበር። አርሰናል ታኬሂሮ ቶሚያሱ ከክለቡ የሚለቅበት መንገድ እንዲኖር በተጫዋቹ ካምፕ ከተጫዋቹ ጋር ንግግሮች ሲደረጉ እንደነበር እነዚህ ዘገባዎች ያሳዩ ነበር። እንደውም እነዚህ ዘገባዎች ምንድን ነው የሚሉት? በሳውዲ አረቢያ እግር ኳስ ክለቦች በኩል ተጫዋቹን ለማስፈረም ፍላጎት እንዳለና ከተጫዋቹ ኤጀንሲ ጋር ንግግሮች ሲደረጉ እንደቆዩ ጠዋት የነበረው የማለዳው መረጃ ያሳይ ነበር። 2 ሰዓት 3 ሰዓት አካባቢ ነበር ይሄ መረጃ ወጥቶ የነበረው። በኋላ ደግሞ አንድ መረጃ ሲወጣ አሁን ከጥቂት ደቂቃዎች በፊት ተመልክተናል። የአርሰናሉ የተከላካይ መስመር ተጫዋች ታኬሂሮ ቶሚያሱ እንግዲህ በሚቀጥለው ጊዜ እዚህ ክለብ ውስጥ ምንም አይነት ቆይታ እንደማያደርግ እነዚህ ዘገባዎች ያሳያሉ። የዚህ ደግሞ ትልቁ ምክንያት፣ በተለይም ተጫዋቹ ከክለቡ ጋር ይለያይበታል ተብሎ የተነገረው ትልቁ ምክንያት ያው በ mutual agreement ወይም ሁለቱ አካላት አርሰናልና ታኬሂሮ ቶሚያሱ በመነጋገር ይህ ውሳኔ እንዲወሰን ውሳኔ ላይ እንደደረሱ እነዚህ ዘገባዎች ያሳያሉ። ተጫዋቹ በእርግጥ ውል አለው እስከ 2026 ድረስ በአርሰናል የሚያቆየው እና ደግሞ ለተጨማሪ አንድ ዓመት ኮንትራቱን ማራዘም የሚችልበትም አማራጭ አለ። ነገር ግን ተጫዋቹ ገና ከጉዳት እንኳን የሚመለሰው ከ4 ወይም ከ5 ወራት በኋላ ነው። አሁን የጉልበት ጉዳት ካጋጠመው በኋላ ቀዶ ጥገና አድርጎ እንግዲህ ከዛ ቀዶ ጥገና ለማገገም አሁን ረጅም ጊዜ ነው የሚወስድበት። ታኬሂሮ ቶሚያሱ ደግሞ አርሰናልን እያገለገለ አይደለም የሚገኘው። ስለ ተጫዋቹ ካነሳን ተጫዋቹ ጥሩ quality ያለው እንዲሁ ደግሞ በመከላከሉ ረገድ ለአርሰናል በጣም ምርጥ ብቃትን ማሳየት የሚችል ተጫዋች ነው። ይሄ ምንም የሚያጠራጥር ጉዳይ አይደለም። ነገር ግን ያ ምርጥ ብቃቱ ደግሞ ሜዳ ላይ ገብቶ perform የማያደርግ ከሆነ ምንም ፋይዳ የለውም ወይም ደግሞ ምንም የሚሰጠው ጠቀሜታ የለም። ከዚህ በፊትም እንደተናገርኩት ሚኬል አርቴታ ደግሞ እንደዚህ አይነት ነገሮችን compromise የሚያደርግ አሰልጣኝ አይደለም። በፊት በፊት አርሰን ቬንገር ቢሆኑ ተጫዋቾች ተጎድተውም ቢሆን ጉዳት ላይም ሆነውም ቢሆን እነዛን ተጫዋቾች treat የማድረግ ብዙ ነገሮችን እያቻቻሉ እንደውም ለተጫዋቾቹ ኮንትራት የመስጠት አይነት አዝማሚያዎችን እንመለከት ነበር። አሁን ግን ሚኬል አርቴታ እንደዚህ በተለይ ጉዳት ያለባቸውን ተጫዋቾች በፍጹም የሚታገስ አሰልጣኝ አይደለም። ምናልባት የተወሰነ ጊዜ ሊያያቸው ይችላል። ከዛ ግን በክለቡ ያላቸውን ግልጋሎት ነው የሚመለከተው እና ተጫዋቹ እንግዲህ ለመጨረሻ ጊዜ ለአርሰናል የተጫወተው ጥቅምት ወር ላይ ነበር። Almost አሁን አንድ ዓመት ሊሆነው የቀረው ጥቂት ወራት ብቻ ነው። ወደ 3 ወር ምናምን ገደማ ነው የቀረው። ከዛ በኋላ የጉልበት ቀዶ ጥገና አከናወነ የካቲት ወር ላይ። አሁን ገና ወደ ሜዳ ለመመለስ ረጅም ጊዜ የሚፈልግ ተጫዋች ነው። ስለዚህ የታኬሮ ቶሚያሱ የመልቀቅ እድል በጣም እየሰፋ የመጣበት አንዱም ትልቁ ምክንያት ተጫዋቹ በሚፈለገው ልክ አርሰናልን እየጠቀመ ስላልሆነ ነው። እንግዲህ ይህ ጃፓናዊ ተጫዋች የብቃት ችግር የለበትም፣ የ concentration ችግር የለበትም። አካላዊ ዝግጁነቱ እጅግ በጣም የሚገርም ነው። ብቻ በአጠቃላይ አስገራሚ ተጫዋች ነው። ግን እንደዛም ቢሆን ደግሞ ሜዳ ላይ ገብቶ የማያገለግል ስለሆነ አርሰናል እንግዲህ ከተጫዋቹ ጋር በመነጋገር ውሉን terminate ማድረግ ወይም ደግሞ ውሉን ማቋረጥ ላይ ተስማምተው ተጫዋቹ እንግዲህ በስተመጨረሻም ከዚህ ክለብ ጋር የሚለያይ ይሆናል እና እንግዲህ በሰበር ዜና ደረጃ የተሰማው የአርሰናሉ ጃፓናዊ የተከላካይ መስመር ተጫዋች ታኬሮ ቶሚያሱ ከአርሰናል እንደሚለያይ ተረጋግጧል ማለት ነው። እንግዲህ በርካታ ክለቦች ከዚህ በኋላ ከተጫዋቹ ጋርም ይነጋገራሉ ተብሎ ይጠበቃል። የሳውዲ ክለቦች ፈላጊ ናቸው። Even ጣሊያን ውስጥ ራሱ ተጫዋቹን መልሰው ሊያነጋግሩ የሚችሉበት እድል ሊኖር ይችላል የጣሊያን ክለቦች እና ያን ነው የምንመለከተው። እንግዲህ ከአርሰናል ተጫዋቾች ቀስ በቀስ እየለቀቁ ነው። ኬራን ቴርኒ ከዛ ክለብ የለቀቀ ተጫዋች ነው። ከዛ በተጨማሪ ቶማስ ፓርቴ፣ ትላንትና ደግሞ የሰማነው 14 ዓመት በአርሰናል የቆየው የፊት መስመር ተጫዋቹ ናታን በትለር ኦዬጂ ከአርሰናል ጋር የተለያየ ተጫዋች ነው። አሁን ደግሞ ሌላኛው የአርሰናል ተጫዋች የሆነው ታኬሮ ቶሚያሱ ከአርሰናል ጋር የሚለያይበት የመጨረሻው ጊዜ ላይ ደርሷል እና እንግዲህ በሰበር ዜና ደረጃ የወጣው መረጃ ይሄ ነው። ከዛ ውጭ ግን ወደ ሮድሪጎ ጉዳይ እንምጣና ብዙዎች የሮድሪጎን ጉዳይ መስማት ይፈልጋሉ። በተለይ ይህንን ተጫዋች በተመለከተ ተደጋጋሚ የሀሳቦችም ስለሆነ የሚወጡትና እንግዲህ The Athletic መረጃውን ደጋግሞ ይዞ እየወጣ ነው የሚገኘው። ሪያል ማድሪድ ተጫዋቹን ለመሸጥ ፈቃደኛ ነው ብሎ ዘገባውን አውጥቷል። እንግዲህ The Athletic የታማኝነት ወይም ደግሞ በታማኝነት መረጃ የሚሰራ ተቋም ስለሆነ የመረጃ ምንጭነቱ የሚያጠራጥረን አይደለም። አዎ፣ ከዚህ በፊት አሰልጣኙ ቻቢ አሎንሶ ተጫዋቹ እንዲለቅ አልፈልግም ብሎ ነበር። አዎ፣ አሰልጣኙ ተጫዋቹ በክለባችን ቢቆይ ደስተኛ ነው የምንሆነው፣ የፕሮጀክታችን አካል ነው ብሎ ሲናገር ነበር። ግን ትላንትናም እንደነገርኳችሁ አሰልጣኞች የሚናገሩት ነገር ሙሉ በሙሉ እውነታ ነው ብሎ አምኖ መቀበል ከባድ ነው። ምክንያቱም የፕሮጀክታችን አካል ነው ወይ የእኛ እቅድ አካል ነው ይባላል። ግን ከዛ በኋላ ደግሞ ምን ሊፈጠር እንደሚችል በደንብ ደግሞ የምንመለከተው ከሆነ ሰዓት በኋላ ነው እና በትክክል እነዛን ነገሮች happen ሲያደርጉ የምንመለከታቸው ከዛ በኋላ ነው። ስለዚህ ሪያል ማድሪድ ጥሩ proposal ከቀረበለት፣ ጥሩ ገንዘብ ከቀረበለት ተጫዋቹ በጣም ምርጥ ብቃት የሚያሳይ ተጫዋች ነው። ያለፉትን ዓመታት ከሳንቶስ ወደ ሪያል ማድሪድ ከመጣበት ከ2019 ጀምሮ በዚህ ክለብ ውስጥ ባለው ቆይታ በጣም አስደናቂ ጊዜን እያሳለፈ የሚገኝ ተጫዋች ነው። ስለዚህ ይህን ተጫዋች lose ማድረግ ሪያል ማድሪድ በእርግጥ ያከስሯል አያከስሮም እሱን ለሌላ ክለብ እንዲዘዋወር ካደረጉ በኋላ የምንመለከተው ነገር ቢሆንም በጥቅሉ ግን አርሰናል ደግሞ ይህንን ተጫዋች ለመግዛት ሲመጣ የሚጠየቅበት ገንዘብ ቀላል አይሆንም። ትላንትናም በነበረው ፕሮግራም ከዛም በፊት እንዳነሳሁት ምናልባት እስከ 85 ሚሊዮን ፓውንድ ወይም ደግሞ በዩሮ ደረጃ ከሆነ ከ90 እስከ 100 ሚሊዮን ዩሮ ለተጫዋቹ ዝውውር ሊጠየቅ እንደሚችል እነዚህ ዘገባዎች ያሳያሉ። ስለዚህ ተጫዋቹን በተመለከተ ይህንን ነው ማንሳት የሚቻለው። አርሰናል ተጫዋቹን በተመለከተ ንግግሮችን ማድረግ ጀምሯል። ይሄ initial talk የምትሉት ወይም የንግግር ማስጀመሪያ የሆኑ ሂደቶችን አርሰናል ማድረግ ጀምሯል። ከሪያል ማድሪድ ጋር አንዳንድ ንግግሮችን ለማድረግ እንግዲህ ቀጣዮቹ step ኦች ይጠበቃሉ። ግን የተጫዋቹ ወኪል አባቱ እንደሆኑ ይታወቃል፣ ኤሪክ ጎየሽ። እሳቸውን በዚህ ክለብ ደስተኛ እንዳልሆኑ ሲነገር የነበረው ከዚህ በፊት ነው። ስለዚህ ሮድሪጎ እና አርሰናል አሁንም ስማቸው ተያይዞ መነሳቱን ቀጥሏል። ሪያል ማድሪድ ግን ሮድሪጎን ለመሸጥ ፈቃደኛ ነው።
አሁን ቀጣይ የሚጠበቀው አርሰናል ይህንን ተጫዋች ለማስፈረም ምን አይነት እርምጃዎችን ሊወስድ ይችላል የሚለው ጉዳይ ነው። በጎን በጣም ብዙ አርሰናልን የሚያስጨንቁት ጉዳዮች አሉ። የነ ቪክተር ዮኬሬሽ ጉዳይ አለ። ከዛ ባለፈ የነ ማርቲን ዙቢሜንዲ ዝውውር ደግሞ አርሰናል ጨርሶ ይፋ ማድረግ አለበት። እነዚህ ሁሉ ጉዳዮች ይነሳሉ። ሌሎች በጣም ብዙ መነገር የሚገባቸው ርዕሰ ጉዳዮች ይኖራሉ። ከነዛ ጎን ለጎን ነው አርሰናል እነዚህን ጉዳዮች የሚያስኬደው እና የኤቤሬቺ ኤዜም ጉዳይ ሳይረሳ በአርሰናል በኩል እነዚህን ነገሮች እንመለከታለን። ግን አርሰናል በእርግጠኝነት መናገር የሚቻለው ፈላጊ ክለብ አርሰናል ብቻ እንደማይሆን ነው። ሌሎች ክለቦችም አሉ። ማንቸስተር ሲቲ በእርግጠኝነት ይህን ተጫዋች ፈልጎ መምጣቱ አይቀርም። ምክንያቱም በነ ግሪሊሽ ደስተኛ አይደለም። እነ ሳቪኒዮ ገና promising talent ነው እያሳዩ ያሉት። ስለዚህ እዚህ ነገር ላይ በደንብ ጥያቄ ስለሚነሳ ማንቸስተር ሲቲም ቼልሲም ፈላጊ ሆኖ መቅረባቸው አይቀርም እና ይህንን ጉዳይ ነው የምንመለከተው። ከዛ ውጪ ወደ ጋብርኤል ሄንዜ ጉዳይ እንምጣና የቀድሞው የማንቸስተር ዩናይትድ የተከላካይ መስመር ተጫዋች የነበረው ጋብርኤል ሄንዜ እንግዲህ የአርሰናልን የ coaching staff አባል ሆኖ የሚኬል አርቴታን staff እንደሚቀላቀል እየወጡ ያሉ ዘገባዎች ያሳያሉ። እንግዲህ ይህ አርጀንቲናዊ የቀድሞ ተጫዋች በእግር ኳስ እድሜው ጥሩ ተጫዋች እንደነበር ይታወቃል። አሁን ደግሞ ካርሎስ ኩዊስታን በመተካት የአርሰናል ረዳት አሰልጣኞች ስብስብን እንደሚቀላቀል ነው የተገለጸው። እንግዲህ እንደምታስታውሱት ካርሎስ ኩዊስታ ለረጅም ዓመታት በአርሰናል ከሚኬል አርቴታ ጋር ሲሰራ ከቆየ በኋላ በስተመጨረሻም ነው በፓርማ የዋና አሰልጣኝነት ኃላፊነትን ለመረከብ ወደ ጣሊያኑ ክለብ ያቀናው። ስለዚህ ያ ቦታ ክፍት ነበር። አርሰናል እነማንን ሊሾም ይችላል የሚሉ ሀሳቦች ነበሩ። አሁን ግን ጋብርኤል ሄንዜ ወደዚህ ክለብ መጥቶ የሚኬል አርቴታን staff መቀላቀሉ ነው ይፋ የተደረገው። እንግዲህ አርሰናል በ2024 ይህንን ሰው ለማምጣት ጥረት አድርጎ ነበር። ጋብርኤል ሄንዜን አልተሳካለትም ነበር። አሁን ግን በመጨረሻም ተሳክቷል። እንግዲህ እንደምታውቁት በታዳጊነት ጊዜው ጋብርኤል ሄንዜ ከሚኬል አርቴታ ጋር ይተዋወቅ ነበረ፣ በፔዤ በነበሩበት ጊዜ ማለት ነው። እና ሁለቱም ከረጅም ዓመታት በፊት አብረው የሚጫወቱበትን እድል አግኝተው ነበር። አሁን ደግሞ በድጋሚ በአሰልጣኝነት ሁለቱ ሰዎች ዳግም የሚሰሩበትን እድል አግኝተዋል ማለት ነው። እንግዲህ ከዚህ ቀደምም እንደሚጠቀሰው ምናልባትም ደግሞ ካርሎስ ኩዊስታ በጣም ወጣት የሚባል ሰው ነው። ተጫዋቾችን ቀርቦ ማውራት የሚችል፣ ስነ ልቦናቸውን የሚረዳም ሰው ነበር። አሁን ጋብርኤል ሄንዜ ደግሞ በእድሜ ትንሽ ቆምጠጥ ያለ ሰው ነው እና ከሚኬል አርቴታ ጋር እንዴት ባለ መንገድ ሊሰሩ ይችላል የሚለው ይጠበቃል። እንግዲህ ራሱ ጋብርኤል ሄንዜ ይህንን ስራ በአግባቡ ይወጣሉ የሚለው የሚያነጋግር ጉዳይ ነው የሚሆነው። የአርሰናሉ አሰልጣኝ እንደዚሁ የማይታመን ተጫዋች ብሎ የገለጸው ተጫዋች ነበር ከዚህ በፊትና እንግዲህ በስተመጨረሻም ቀጣዮቹን ሁኔታዎች የምንመለከታቸው ነው የሚሆነው የጋብርኤል ሄንዜን ጉዳይ በተመለከተ። በስተመጨረሻም የኖኒ ማድዌኬን መረጃ ላድርሳችሁና የዕለቱን መረጃችንን ላብቃ። እንግዲህ አርሰናል ልክ እነ ሮድሪጎ ጎዬሽን፣ ኤቤሬቺ ኤዜን እንደሚነሳው ሁሉ አሁንም ሌሎች ተጫዋቾችን ለማስፈረም ንግግሮች እያደረገ ነው እና እንግዲህ የቼልሲውን የመስመር አጥቂ ኖኒ ማዱዌኬን አርሰናል ለማስፈረም አሁን እንደገና fresh የሆነ ንግግሮችን ማድረግ መጀመሩ ነው እየወጡ ያሉት ዘገባዎች የሚያሳዩት። ተጫዋቹ ወደ ኤምሬትስ ለመዘዋወር፣ ወደ አርሰናል ለመምጣት ፍላጎት አለው። ያንን ፍላጎቱን ደግሞ በደንብ እያሳየ ነው የሚገኘው። ስለዚህ ቀጣይ የሚጠበቁት ጉዳዮች እንግዲህ በክለቦቹ መካከል ምን አይነት ስምምነት ላይ ሊደረስ ይችላል የሚለው ነው። አርሰናል በተለይም ተጫዋቹን ማግኘት ይፈልጋል፣ ግን ደግሞ ቼልሲም በቀላሉ ተጫዋቹን መሸጥ አይፈልግም። ቢያንስ የሆነ ያክል ገንዘብ ከዚህ ተጫዋች ዝውውር ማግኘት ይፈልጋል። ስለዚህ በሁለቱ አካላት በኩል የሚደረገው ድርድር ነው የሚጠበቀው። እንግዲህ አርሰናል ከዚህ በፊትም ፕሮግራም እንደሰራውላችሁ በየአመቱ ከቼልሲ ተጫዋቾችን የሚያስፈርም ክለብ ነው። በ7 የውድድር ዓመታት ስድስት ጊዜ ተጫዋቾችን ማስፈረም ችሏል። ከቼልሲ ያለፉትን ዓመታት እነ ጆርጊኒዮን፣ ካይ ሃቨርትዝን፣ ስተርሊንግን፣ አሁን በቅርቡ ክለቡ የተቀላቀለውን ኬፓን ጨምረን በርካታ ተጫዋቾች ናቸው ወደዚህ ክለብ እየመጡ የሚገኙት። ኖኒ ማዱዌኬ እንግዲህ የሆነ ራሱን በደንብ ማየት የሚፈልግበትን opportunity ለማግኘት እና ወደፊት ደግሞ ለብሔራዊ ቡድን በደንብ ጥሪ የሚቀርብለት፣ አሁን ያለውን promising talent በደንብ አሳድጎ ራሱን ማብቃት የሚፈልግም ተጫዋች ስለሆነ ምናልባት ከዛ ክለብ የመልቀቅ ፍላጎቱ ከዚህ የመጣ ይመስላል። ከዚህ በተጨማሪ ደግሞ ሌሎቹንም ብትመለከቱ አሉ ተጫዋቾች በዚህ ክለብ ውስጥ አሁን ክለቡን የተቀላቀሉ ተጫዋቾች አሉ። እነ ዣኦ ፔድሮ፣ እነ ጄሚ ጊቴንስ በቼልሲ እግር ኳስ ክለብ በወደፊት ምርጥ ጊዜን ያሳልፋሉ ተብሎ የሚጠበቁ ተጫዋቾች ናቸው እና እንደ ኖኒ ማዱዌኬ ያሉ ተጫዋቾች እድል አናገኝም ብለው ሊያስቡ ይችላሉ። ስለዚህ ቀድመው የመውጫ እድላቸውን ለማመቻቸት ጥረት የሚያደርጉበት ሁኔታ ነው የሚፈጠረው። አርሰናል እንግዲህ ኖኒ ማዱዌኬን ለማስፈረም የተሻሻሉ ንግግሮችን ማድረግ ጀምሯል። ይሳካለታል የሚለውን አብረን እንመለከታለን ማለት ነው። ውድ ቤተሰቦች፣ እንግዲህ የአርሰናል ጉዳዮችን በተመለከተ የዕለቱ የጠዋት መረጃዎች እነዚህ ናቸው። ሌሎች ደግሞ መረጃዎች ከአርሰናል ጋር፣ ከተለያዩ እግር ኳስ ክለቦች ጋር ያሉ መረጃዎችን፣ ትንታኔዎችን ወደ እናንተ እናደርሳለን። የዓለም የክለቦች ዋንጫ ጨዋታ ዛሬ ይመለሳል። ቼልሲ ሌሊት ላይ ተጠባቂ ሩብ ፍጻሜ ጨዋታውን የሚያከናውን ነው የሚሆነው። ፈጣሪ ቢፈቅድ እነዚህንና ሌሎች ጉዳዮችን ጨምረን በትንታኔና በመረጃ አዳዲስ ዜናዎቻችን ከእናንተ ጋር አብረን የምንመለስ ይሆናል። Subscribe ያደረጋችሁ የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን ነው።